ሌምቦ።
አቤት።
እንዴት ነህ? ስላገኘን እናመሰግናለን።
እኔም ስላገኘኋችሁ ደስ ይላል።
ሌምቦ፣ አሁን ቤለር አካባቢ 15 ሜዳ የሚባለው ወይም ምስማር ፋብሪካ አካባቢ እንገኛለን። ሌምቦ በዚህ አካባቢ ላይ እንግዲህ ተወልዶ ያደገ፣ ብዙ የሚታወቅ፣ ለሀገሩ የሚቆረቆር ሰው እንደሆንክ ሰምተናል። ጫማ አታረግም በአጠቃላይ። ለስንት ዓመት ሄድክ ሌምቦ?
አሁን 22 ዓመት ሆነ።
በጣም ትልቅ አስተሳሰብ ያለ፣ ኢትዮጵያና ሕዝቦቿ ምን መሆን እንዳለባቸው አይምሮ ውስጥ የተቀመጠ ነገር አለና ፈጣሪ ረድቶህ ወደ ስራ ብትገባ ምን እንዲደረግልህ ነው አሁን አንተ የምትፈልገው እንደው ውጤታማ ሰው ለመሆን?
እኔ አሁን ይኸውልሽ ትልቁ ዓላሜ ህፃናቶችን አስነብባለሁ። ትውልድን አንባቢ ለማድረግ ነው አንድ ዓላሜ። ሁለተኛ በዚህ በኮምፖስት ስራ አሁን አዲስ አበባ ላይ የተተከሉ fruit ኦች ምናምን እያቸው እንዳለ ቀጭጨዋል። እነሱን ማፋፋት አሁን እንደዚህ አይነት ነው ዓላሜ። ዶሮ ደግሞ አሁን ስልጠና በመንግስትም እየሰጠ እየተማርኩ ነው እና አገርኛ ላይ መስራት ፈልጋለሁ።
ሀሳብ በጣም ትልቅ ነው። ምናልባት ይህን ፕሮግራም ያዩ ሰዎች የሚያደርጉልህ ነገር ይኖራል ብለን ተስፋ እናደርጋለን። እንደሚሳካልህም እናስባለን። ሌምቦ።
እሺ እንግዲህ ያው እኔ ሁሉም ሰው በማህበራዊ ሚዲያም በምንም በአካል የሚያውቀኝ ሌምቦ ባዶ እግር እባላለሁ። በአረንጓዴ ልማትና በእጽዋት ላይ እና በመጽሐፍ ላይ ነው የምሰራው። አሁን ደግሞ ይህንን ጥረቴን አይቶ ጠቅላይ ሚኒስቴሩ ሊደግፈኝ በመምጣቱ በዚህ ላይ በጣም ከልብ አመሰግናለሁ። አሁን ዋናው ዓላማዬ እኔ ትውልድን መገንባት ነው። የትውልድን አእምሮ ካልተገነባ የትኛውም ኢንዱስትሪ ቢገነባ ሀገር አታድግም። ከዚህ በፊትም ብየዋለሁ። ስለዚህ የትውልዱ አእምሮ መገንባት አለበት። የእኛ አእምሮ ስላልተገነባ ነው የከሸፍነው። ስለዚህ አሁን ቀጣይ ያለው ትውልድን አእምሮን ከገነባ ነው ነገ የተሻለች ኢትዮጵያ ይፈጥራል ብዬ ስለማምን በዛ ላይ ነበር የምሰራው። በዛ ላይም ደግሞ የሚደግፈኝ ማግኘቴ ተደስቻለሁ። ያን እናንተ ላይ ከተቀረጽኩ በኋላ ከ2 ወር ነው ከ3 ወር በኋላ ጠቅላይ ሚኒስቴሩ በዚህ ጋር አልፎ መጣ ሜዳ አዋራው ላይ ያው ልጆች አዋራ ላይ እየተጫወቱ ነበር እና አዋራ ላይ ስትጫወቱ አይቼ ነው ሳር ላደርግላችሁ ነው ብሎ ሜዳውን ጀመረው። ከዛ የኔንም ቦታ ላይ በሚፈልገው ዲዛይን ሰርታችሁ አስረክቡት በማለት ስለ እኔም ገባሽ ያውቀዋል ያው ቦታው ምናምን ብሎ ሄደ። በነገራችን ላይ በጣም ያስደሰተኝ ነገር ቢኖር ለአንድ መንግስት 10 ሆስፒታል ልገንባ ቢል ወጪውን አስቢ፣ በጣም ብዙ ነው። አንድ የጤና ሜዳ ግን በሚሊዮን ህዝብ ጤነኛ ያደርጋል። በየቦታው ላይ ሜዳ መሰራት ለትውልዱ አካሉን ይገነባል። ካጠገቡ ደግሞ መጽሐፍ ቤት ስከፍችለት አይምሮውን ይገነባል። ያኔ የተሻለ ትውልድ፣ ሁለቱ አንድ ላይ ሲገነቡ የተሻለ ትውልድ የሚፈጠረው። ስለዚህ ለሜዳ ትኩረት መስጠቱ በጣም ድንቅ ነው። በአንዳንድ ሰዎች ባልገባቸው ትችት ሲተቹ ነበር። ስለዚህ ልጆችም ደግሞ አልባሌ ቦታ ከሚውሉ በስፖርት ይዳብራሉ፣ ስፖርት ቦታ ላይ ይውላሉ። ከዛ ሲመጡ ደግሞ እኔ ጋ እዚህ ያነባሉ እና በጣም ቆንጆ ገጠመኝ ነበር። ሲያልፍ ምናምን በዚህ በኩል ያየዋል ይሄን አዋራውን በደንብም ያውቀዋል ይሄን ሰፈር። ከዛ ሲያይ በቃ መጣ መሀል ገብቶ አዋራ ላይ ስትጫወቱ አይቼ ነው ይሄን ሳር ላደርግላችሁ ነው ለ15 ቀን አለ። በ15 ቀን ነበር ግን ያው ክረምት መጪው ስለሆነ የውሃን ፍሳሾች፣ ትቦች፣ ህገወጦች ነበሩ፣ ሽንት ቤት የሚለቁ ምናምን ከዚህም በፊት አስቀርጬዋለሁ እኔ ያ የነበሩ ሰዎች አሉ። የዛ process ነው ያቆያቸው እንጂ ይሄኔ ጨርሰው ሄደዋል። ይሄ ሁሉ ግንቡ ዙሪያው ምናምን የገነቡት 17 ቀን ነው የፈጀባቸው።
እንግዲህ ሌምቦ ከዚህ ቀደም ስናቀርብ በእግርህ ነው እንግዲህ ለ22 ዓመት በእግርህ ነው እየሄድክ ያለኸው። አሁንም ክረምት ነው ግን በእግርህ ነው እየሄድክ ያለኸው። በባዶ እግሩ የሚሄደው ኢትዮጵያዊ ብለን ነው የአዲስ አበባ ነዋሪ የሚል ነው የሰራ ነው። እንግዲህ ሌምቦ ያው እኔ ጭንቅላቴ ሙሉ ነው እግሬ ባዶ ቢሆንም ብለሃል።
አዎ ጭንቅላቴን ለመሙላት ነበር በባዶ እግሬ የሚሄደው። አሁን ሁለቱም ባዶ ሆኖ ተቸገርኩ። ደግነት ሁለቱም ባዶ በመሆኑ ረካሁኝ፣ ነፃ ሆንኩ። ለመስሽ ብዙ ጊዜ እውቀትን አከማችተው ለጥፋት ነው የሚያውሉት። የተፈጥሮን ትምህርት በመማሬ ደስ ብሎኛል። እኔ አሁን ንቃተ ህሊናዬ አሁን ነው የምኖረው። ስለዚህ አሁን የተሻለች ትውልድ ለመፍጠር ነው ጥረቴ።
እንግዲህ ቤለር አካባቢ 15 ሜዳ የቀድሞ ምስማር ፋብሪካ አካባቢ ነዋሪ ሆነው ሌምቦ የተደረገልህ ዋና ዋና ነገሮች ምንድን ናቸው?
አዎ አሁን እኔ የምፈልገውን የተጠየኩኝ አበባ ችግኝ መሸጫና የመጽሐፍት ቤት አልኩኝ። ገባሽ? በፊትም ምኞቴ ያኔም ከእናንተ ጋርም ተናግሬያለሁ። እዚህ ላይ መጽሐፍ ቤትና ችግኝ መሸጫ ነው የምፈልገው እጽዋት ነው። ስለዚህ ያንን ይሄን ብረት ተሰርቶ መጣልኝ። እነዚህ ሁለቱ ደግሞ ለመጽሐፍ ቤቴ ተሰራልኝ። አሁን እዛ ላይ ከግንቡ አጠገብ ወንበር ወንበር ይሰራል መቀመጫ። አሁን እሱን ስፖንሰር አሁን ስፖንሰር ቢገኝ ጥሩ ነው። ባለሀብቶች አሁን እዚህ ጋር ወንበሮችን ቆንጆ ለምን ልጆችን ነው ማስነበበው። ጥሩ ምቾት ምቾት በድንጋይ ነው የሰራሁት።
ጥሩ ምቾት ያለው ወንበር ቢያስቀምጡልኝ ልጆች ከዚህ መጽሐፍ ይዘው ሄደው እዛ ጋር ያነባሉ። ከዛ ካነበቡ በኋላ ደግሞ በጋራ በሳምንት አንዴ ውስጥ ደግሞ ያነበቡት እንዲወያዩ፣ እንዲጠያየቁ፣ ገባሽ? ጠያቂ ትውልድ መፍጠር አለብን። ለምን ብለን በእኛ በአንድ ፌስቡክ የሚነዳ ትውልድ ነው የፈጠርነው። አሁን ግን ለምን ብሎ የሚጠይቅ፣ ታሪኩን የሚያውቅ፣ ታሪካችን እኮ ታሪክ ባለማወቅ ነው የምንጋጨው እንጂ ታሪካችን አጋጭቶን አይደለም። ታሪካችን አንድ የሚያጋጭ ታሪክ የለንም። ግን ሰው ታሪክ ባለማወቅ በአገር አፍራሽ በሆኑ ሰዎች በምናምን በሚጻፈው እየተነዳን ብዙ ወጣት እየጠፋን ያለው። ስለዚህ አሁን ታሪኩን አውቆ በራሱ መርምሮ እንዲረዳ ትውልዱን መገንባት አለብን። የኔም ትልቁ ዓላሜ ወደፊት ይሄ ነው። ያኔም ተናግሬያለሁ። ማቋቋም የምፈልገው እጽዋትና ህጻናት ላይ የሚሰራ ፋውንዴሽን ነው። አሁን ገና ጅምር ነው። ትልቅ ዓላሜ በትልቁ በየክፍለ ሀገሩ፣ በየክልሉ፣ በየሁሉም ቦታ ላይ እንደዚህ አይነት መጽሐፍ ቤቶችን መክፈት ነው የምፈልገው። ከዛ እነዛ ትውልዶች ያሉት አሁን የሚመጡት ትውልዶች በንባብ ዳብረው፣ በስፖርት ዳብረው እንዲያድጉ። ለምን እኔ ያመለጠኝን chance ያኛው ትውልድ እንዲያመልጠው አልፈልግም። እኔ በልጅነቴ ያንን ነገር እፈልገው ነበር፣ ስላጣሁት ነው እንዲሆን። ስለዚህ እኔ ያጣሁትን ደግሞ ሌላው ላይ መድገም አልፈልግም። አሁን ብዙ ጊዜ የተበደልን ነገር ያኛውም ትውልድ እንዲበደል እያደረግን ነው አሁን ስቃይ የምናየው። ስለዚህ እኔ ከዛ አይነት አስተሳሰብ የለሁበትም። እኔ ያመለጠኝን ነገር አሁን የሚቀጥለው ትውልድ እንዲያገኝ ነው። አሁን ያሉት ህፃናቶች እንዲያገኙ።
በፊት ስትነግረኝ ግን ዶሮ ማርቢያ ምናምን እንደዚህ ሌሎች ነገሮችን ብዙ ነግረኸኝ ነበር።
አዎ፣ ዶሮ ማርቢያ ሰልጥኛለሁ። ዶሮ ማርቢያ ያኔ ሰልጥኜ ልክ እናንተ እንደምታውቁት ሰልጥኜ ስጨርስ ነው። አሁን ክረምቱ መጣ። ዶሮ ራሱ አሁን በዘመናዊ እዚህ በአጭር ቦታ ላይ አረባለሁ። በፓርክ ውስጥ በ garden ውስጥ እንደሚመቻቸው ዶሮ ማሳያም እንደ ሞዴል የማደርገው። ለምን አገር በቀል ነው ደግሞ ማረባው። የሀገራችን ዶሮ ነው ፕሮቲን ያላት፣ በሽታ ይቋቋማሉ ምናምን። ስለዚህ የሀገሬን ዶሮ ማርባት በይሄ ትልቁ እቅዴ ነው። ስለዚህ ይህንን እቅዴን ደግሞ አሁን ከዚህ ተጓዳኝ ጋር ላደርገው እያሰብኩ ነው። አሁን ይህንን ነገር በመምጣቱ ደስ ብሎኛል። ለምን ዋናው እቅዴ ነው፣ ንባብ ላይ ነው። እኔ አሁን መቸለትም ንባብ ለህይወት ጠርተውኝ ነው 200 መጽሐፍ የሸለሙኝ ይህንን። እና ንባብ ለህይወትን ደግሞ በጣም ላደንቅ እፈልጋለሁ። ሁልጊዜ ኤግዚቢሽን ባለሀብቱም መንግስትም ትልቅ ትኩረት አድርጎ በየወሩ የዝግጅት ቢያዘጋጁ ነፍ ትውልድ። አሁን እዛን ቀን ሄጄ እንዴት ተደሰትኩ! ወደ በሺዎች የሚሆኑ ህፃናቶች አይቼ ተደሰትኩ። አሁን እነዛ ሰዎች እነ ዘነበ ወላን እነ ታገል ሰይፉን እነዛን ታላላቅ ሰዎች አይተው ሲያድጉ ምን አይነት genius እንደምንሆን እኛ እኔ አሁን እነሱን እያየን ብናድግ አስቢው እንዴት እንደምንራ። ስለዚህ ይሄ ንባብ ለህይወትን መንግስት ትልቅ ትኩረት ሰጥቶት በየወሩ መንግስቱም ባለሀብቱም ደግፎት እንደዚህ ንባብ ለህይወትን ቢያበረታት በጣም ተደሰትኩ። የሚገርምሽ እኔን surprise ነው ያደረጉኝ። ጠርተውኝ ሄጄ ስለ እኔ ቀርጻ የላከችው ደግሞ አቢሲኒያ ናት። የአቢሲኒያ የስነ ጥበብ እዚህ ጋር ገብታለች። በጣም ልዩ ሰው ነች። ትውልድን የምትገነባ በጣም ጥሩ ሰው ነች። እሷ ናት ወስዳ ነገራቸው ጠርተውኝ ይህንን ለትውልድ ማገዣ ይሆናል። አሁን ይህን የትምህርት ማገዣ መጽሐፍ ተማሪዎች ቅዳሜና እሑድ እዚህ ቁጭ ብለው እንዲያነቡ፣ እንደገና በደንብ እንዲያበራሩ፣ እርስ በርሳቸው በሀሳብ እንዲጠያየቁ፣ እንዲሟገቱ፣ ገባሽ፣ እንዲረዳዱ ለማድረግ ነው ጥረቴ።
ተሟልቷል። አሁን ነገሮች እንደ የጎደሉ ምን?
አሁን በዚህ ምንም የተሟላልኝ ነገር የለም። ማለት መጽሐፍና እጽዋት ግን እጽዋት ላይ ደስ የሚልሽ ካሌብ ዋናው የምትቋቋምበትን ችግኝ እንሰጣለን ሲያልቅ ብሎኛል።
ማን ነው ካሌብ?
ካሌብ ማለት የኢንጂነሩ የጠቅላይ ሚኒስቴራችን ፕሮጀክቱ ኢንጂነር አለ። በጣም ምርጥ ሰው ነው። አሁን አንድ ጠቅላይ ሚኒስቴራችን ስናደግ ከሱ በታች ያሉት ሰዎች ድንቅ ሰዎች አሉ። አሁን ካሌብ ያልኩሽ ድንቅ ሰው፣ ከእንደገና ብርሃኑ ከሱ በታች ያለ አለ ብሬ የሚባል ድንቅ ልጅ ጦር ኃይሎች ሊያስጎበኘኝ ወስዶ ጦር ኃይሎች ውስጥ ያሉት እናቶች ምናምን እዛ በእጽዋት ላይ የሚሰሩ ሰዎች ክብራቸው ልጄ እያሉ ሲስሙት በቃ ትህትናው፣ ለስራ ያላቸው ትጋት እና እንደዚህ አይነት ሰዎች በጥቂት ሰዎች ይሄ ፕሮጀክቶች ተገንብቷል። ሙሉ አሁን ማስተላለፍ የምፈልገው በአይኔ ስላየሁት ነው። አሁን በአይኔ በዚህ ፕሮጀክት ውስጥ በዚህ በአጭር ጊዜ ውስጥ እንዴት ሰራ ሁሉም ኢትዮጵያዊ ወደ ስራ ቢገባ፣ ሁሉም መስሪያ ቤቶች ውስጥ ቁጭ ብለው አንዱን አንዱ ከማፈነቃቀል አንዱን ከማድረግ ትክክለኛ የጠቅላይ ሚኒስቴሩን ጥሪና አካሄድ ተከትለው ቢሰሩ ነገ የተሻለች ኢትዮጵያ እንፈጥራለን። ሰፈር ሁላችን ምስክር እንሆናለን። የሚካድ የምታስተባቢው ነገር አለ። በአጭር ጊዜ ውስጥ እንዲህ ተሰርቷል። አሁንም አንዳንድ አመራሮች አሉ ይህንን ስራ ለማደናቀፍ ብዙዎቹን እዚህ ጋር ያሉት ድሃዎችን ለማፈናቀል ራሱ አሁን የሚጠሩ አመራሮች አሉ። አሁን መንግስት እንደነዚህ አይነቱን ነው ነቅፎ አውጥቶ ወጣቱን ትኩረት እንዲያገኝ ተስፋ እንዳይቆርጥ ማድረግ እና ይሄ ነው። አሁን እኔ ብዙ አሁን እንደውም የስነ ልቦና አይምሮ መሞረጃም ለማዘጋጀት ብዙ የዛጋ አይምሮ አለ። ገባሽ? አንድ አይምሮ ምንጊዜም መጥፎ ጥላቻ ሲሞላ ከ10 ከ15 ዓመት በስከ ያ አይምሮ ይደንዛል። ስለዚህ ያን አይምሮ ወደ ጥሩ እይታ እንዲመጣ ለማድረግም ደግሞ አሁን ዝግጅት አስቤያለሁ።
ምናልባት ከዚህ በፊት ቀርጸንህ የሄድን ጊዜ ስለ አንተ አንዳንድ አስተያየቶች ሰዎች ይሰጡ ነበረ እና ስለ ራስህ ምን ትላለህ እስቲ?
እኔ በጣም የሚያስቀኝ ምን መሰለሽ፣ ሁሉም ሰው መጀመሪያ ማየት ያለበት ራሱን ነው። ሰዎች አሁን ብዙ ጊዜ በእኔ የተዛባ አመለካከት የሚያዩኛል። አሁን በመንገድ ላይ እንኳን ስሄድ በጣም የሚያገርመኝ አንዳንድ ሰዎች ቱር ብለው መኪና ውስጥ ይገባሉ በስያቸው እና በሽ የማያውቁኝ እዛ በቃ ተሳቀቃሉ። በጣም ተጠንቅቄ ነው በንቃተ ህሊና ነው የሚሄደው። ለመሰለሽ በእኔ ጦስ ውስጥ እንዲገቡ አልፈልግም። እና ብዙ ሰዎች አሉ። ከዛ ካወቁኝ በኋላ ሲረዱኝ፣ ስለ እኔ ሲረዱ በጣም ያደንቁኛል። ከዚህ እንጂ ብዙዎቹ ሰዎች አሁን እንደ እብድ ምናምን ያዩኛል። ያው እኔ እብደትም ውበት ነው ብዬ ስለማምን እንደዛም በመታየቴ ደስ ይለኛል እንጂ አልናደድም። በተዛባ አይምሮ ሲያዩኝ አልናደድም። ግን ሲቀርቡኝ አሁን እንደዛ ሆነው እንደገና እናንተም ቀረጻ ላይ እያዩ ያመሰገኑኝ የጠሩኝ እንደዚህ አይነት አልገምትም ነበር የሚያሉኝ ሰዎች አሉ። አሁን ብዙ ጊዜ ሰዎች ከላይ ነው የምናየው።
አዎ፣ በእግር ስትሄድ ሲያዩ ነው።
አዎ፣ መንገድ ላይ አሁን ስንሄድ በቃ ቱር ብለው የሚሻገሩ ምናምን ሰዎች አሉ። ገባሽ? ይደናገጣሉ። ድንገት ሲያዩኝ ድንግጥ የሚሉ ሰዎች አሉ። ያው እኛ ሀገር በእግሩ ሄደ እብድ ነዋ። እኔ አሁን ብዙዎቹ አብደዋል ብዬ ነው የማምነው። እብድ ነው ጤነኛ ብዬ የምለው። እውነተኛ ሰዎች ጥቂት እብዶች ናቸው። ሌላውማ ባናብድ ቆይ እስቲ ዳይመንድ ላይ ተኝተን እንዲህ እንባላ ነበር። ሱፍ የለበሰው ፕሮፌሰር ነኝ ዶክተሩ ነኝ ባያብድ ልንገርሽ፣ የተሻለች ኢትዮጵያ የምንገነባበት ሀገር ይዘን የእብድ ስራ የምንሰራው አብደዋል። እነሱ ናቸው ያበዱ። ለዚህ ነው የአእምሮም የዛጋ አእምሮ እናክማለን የሚያልኩሽ ለዚህ ነው። የሰው ልጅ ከላዩ አይደለም አይተሽ መደንበር። ስንት አሁን ምሁር ነን ምናምን ብለው ስንት አይነት ስራ እየሰሩ አሁን ሀገራችንን በአንድ በብሔር ተጠግነው በምን ሙሉ የሰፋ ኢትዮጵያ አስተሳሰብን እናስብ እያለ አንድ ጠቅላይ ሚኒስትር የሚያገኝ ያንን የማይተገብር ህዝብ እነሱ ናቸው እብዶች ብዬ የማየው።
እሺ፣ መጨረሻ የምታመሰግነው ካለ?
በጣም ከልቤ የማመሰግነው ካሌብን ነው። የዚህ ፕሮጀክት ኢንጂነሩ ካሌብን በጣም ከልብ አመሰግናለሁ። ብርሃኑ የእሱ ምክትል ብሬም በጣም ከልቤ የማመሰግናቸው እና ብዙ የሰፈሬ ልጆች ጓደኞቼ ሁሉም ማለት በዚህ ጋር በመሰራቱ በመደሰታቸው እንኳን ደስ ያለ ያሉኝ እና ሙሉ የኢትዮጵያን ሕዝብ በዚህ ላይ አመሰግናለሁ። የኢትዮጵያን ሕዝብ ደግሞ ከልቤ እወደዋለሁ። ለእነሱ ለልጆቻቸው ደግሞ መስዋዕት ለመክፈል ተዘጋጅቻለሁ። ለጠቅላይ ሚኒስቴሩ የማስተላለፈው መልእክት በጣም ድንቅ መንግስት እንዳለን በአይኔ አይቻለሁ። ማለት በፊትም ስለሱ እውነት የገባኝ ያን ገና ሲመረጥ ድንቅ ማለት የራሴ ውስጥ አስተሳሰብን ነው እሱ ውስጥ ያገኘሁት። ስለዚህ ሁሉም ሰው በተቻለው መጠን ቢከተለው ቢያደምጠው፣ አሁን መቼት ወጣቶችን ሰብስቦ ያለው ነገር ድንቅ መልእክት ያስተላለፈበትን መልእክት በቃ ከኔ ጋር አንድ አይነት ነው። እኔ ውስጥ ያለውን የማስበው ስለማደርግ ከልቤ የማመሰግነው ጠቅላይ ሚኒስቴርን ከልቤ አመሰግነዋለሁ። እድሜውን ያርዝምለት እላለሁኝ። ከእንደገና ሁሉም ሰው አይምሮውን ከትችት ከምን ትቶ አብሮት ተከትሎት ለአንድ ዓመት ሁሉም ትችት አቁሞት እስቲ አብሮት ይከተልና ምን አይነት እጅና እግሩ ተይዞ ይሄ ሁሉ ፕሮጀክት የፈጸመ ሁሉም ተከትሎት ደግሞ በአንድ ዓመት ኢትዮጵያን ፓሪስ ያደርጋታል ብዬ ስለማምን ሁሉንም ለኢትዮጵያ ሕዝብ በዚህ ማስተላለፈው ይከተሉት።
እናመሰግናለን።
እሺ፣ እኔም ከልብ አመሰግናለሁ።
ምስጋናው ይባላለሁ። እዚህ የሚሰራው ሻይና ቡና ነው። 15 ሜዳ አካባቢ ተደራጅተን ነው የምንሰራው እና እዚህ አካባቢ የሆነው ነገር ሰፈራችን አምሯል። ሌምቦ green area ውን በጣም እየለፋ አሳምሮልናል በጣም እና ላመሰግነው እወዳለሁ። በባዶ እግር እየሄደ ድንቅ የሆነ ልጅ ነው። በቃ ሰፈሩን እያዋበ ነው። ላመሰግነው እወዳለሁ። በዛ አጋጣሚም ደግሞ እዚህ የኛም ከሌምቦ green area አካባቢ ሸራ ቤቶች ነበሩ። ሸራ ቤቶቹ ወደ የተሻለ ቤት እንዲሰራልን የተሻለ ሜዳ የቆሻሻ የሆነ ሜዳ ቆሻሻ የነበረው ሜዳ አምሮ በደንብ እንዲሰራልን ጠቅላይ ሚኒስትራችን መልእክት አስተላልፎ ተሰርቶልናል። ልናመሰግነው እወዳለሁ። ጠቅላይ ሚኒስትራችንም already ለእኛንም እንዳንፈናቀል እንደተሰራልን ነው እያየን ያለ ነው። ገብተን ስራ ጀምሬያለሁ ብዬ ነው የማስበው። ላመሰግን እወዳለሁ። እንደገናም እዚህ ኮንትራክተሩም ብዙ ድጋፍን እያደረገልን ስራ እንድንሰራ አድርጎልናል። እሱንም ካሌብ ይባላል። በጣም ከልቤ ላመሰግን እወዳለሁ። እንዳንቸገር ነው እዚህ ጋር ለጊዜ ስሩ፣ ተሰርቶ እስከሚያልቅም እንዳንራብ ስሩ ብሎን ነው፣ ፈቅዶልን ነው እየሰራን ያለ ነው። አሁንም እየሰራልን ነው። በጣም ከልቤ አመሰግናለሁ ካሌብን።